ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ ሴፈር ይጺራ ስለሚባለው መጽሐፍ ሲሆን ይህም ማለት አብርሃም አባታችን ስለጻፈው መጽሐፍ ይሆናል። እንደሚታወቀው አብርሃም ብዙ መጽሐፎችን እንደጻፈ ታሪክ ይነግረናል። 600 የአቦዳ ዘራ ወይም የባዕድ አምልኮት ምዕራፍ ያላቸውን መጽሐፎች እንደጻፈ ይነግረናል። ነገር ግን እነዚህ ዛሬ በእጃችን አይገኙም። ነገር ግን የተወሰኑት መጽሐፍቶች ዛሬ ይገኛሉ። ከእነዚህ መካከል አንዱ ሴፈር ይጺራ የሚባለው ነው። ይህ ሴፈር ይጺራ የሚባለው ደግሞ የዓለም ፈጣሪ ይህንን ዓለም እንዴት አድርጎ እንደፈጠረውና በምን አይነት ጥበብ እንዴት አድርጎ ይህንን ቁሳዊ አካል ካልነበረ ወደ ነበረ እንደፈጠረው የሚነግረን ልዩ መጽሐፍ ነው። ይህ ማለት בשלושים ושתיים נתיבות פלאות חכמה חקק השם אלוקים צבאות את עולמו בשלושה ספרים בספר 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 ማለት ነው። ይህ ማለት በ32 አይነት የጥበብ መንገዶች ይህን ዓለም ሊፈጥር ችሏል ማለት ነው። ለዚህ ምክንያት እንግዲህ የዓለም ፈጣሪ ኃይሎች ወይም ኤሎኪም የሚለው ይህንን ዓለም ሰማይና ምድርን የፈጠረበት ቃላት 32 ጊዜ ብቻ ተገልጸው ይገኛሉ። ይህም በዘፍጥረት ላይ እንደሚታወቀው የዓለም ፈጣሪ ስሙ የለም። ነገር ግን ይህን ዓለም የፈጠረበት ካልነበረ ወደ ነበረ ያመጣበትን ልዩ ስም በመጠቀም ይህን ዓለም እንደፈጠረ ይነግረናል። በዚህ ምክንያት 32 ጊዜ ኤሎኪም ወይም ኃይሎች የሚል ቃል ተጽፎ ወይም ተገልጾ ይገኛል ማለት ነው። ነገር ግን የፈጣሪ ስሙ በዘፍጥረት መጽሐፍ ወይም በስድስቱ ቀን ባሉት መጽሐፍ ውስጥ የፈጣሪ ስም የለም፣ አልተጻፈም ማለት ነው። ምክንያቱም የዓለም ፈጣሪ እና ዓለም የፈጠረው ጥበብ ወይም እውቀት በሚለው ልዩ ስሙ ነው። ይህም ኤሎኪም የሚባለው ወይም ኃይሎች ወይም የኃይሎች ሁሉ ዋና ኃይሎች ወይም ካልነበረ ወደ ነበረ የመጣው ይህንን ቁሳዊ አካል እንዴት አድርጎ ያመጣበትን ጥበቡን በመጠቀም ማለት ነው። ይህም ኤሎኪም ይባላል። ኤሎኪም ማለት ብዙ ኃይሎች ማለት ነው። በእርግጥ በአማርኛና በተለያዩ ትርጉሞች ይህ ፈጣሪ የሚል ትርጉም ተሰጥቶታል። ነገር ግን በዚህ በዕብራይስጡ ግን ኤሎኪም ማለት ኃይሎች ወይም ብዙ የተለያዩ ኃይሎች ማለት እንደሆነ ይነግረን ማለት ነው። ስለዚህ ይህ የአብርሃም መጽሐፍ ሰፈር ይጽራ ይህ ማለት ዓለም የተፈጠረበትን እና እንዴት አድርጎ የዓለም ፈጣሪ እንደፈጠረ የሚገልጽበትን ተጽፏል። እንግዲህ ከዚህ መጽሐፍ ራሱ ወስጄ አንድ ዓለም እንዴት ሆኖ ተፈጠረ የሚል መጽሐፍ አዘጋጃለሁ። ወደፊት እንግዲህ ወደ እናንተ ዘንድ ይቀርባል ማለት ነው። ያው ተዘጋጅቷል፣ ነገር ግን ያው አልታተመም ማለት ነው። እና ይህ የዓለም ፈጣሪ ይህን ቁሳዊ አካል አፈርን እንዴት አድርጎ እንዳመጣው፣ ቁሳዊ የሆኑ ነገሮችን ዛፉን፣ የተለያዩ ነገሮችን እንዴት አድርጎ እንዳመጣውና በቃሉ ብቻ ይህን ዓለም እንዴት አድርጎ እንደፈጠረው የሚያስተምር ወይም የሚነግረን ልዩ መጽሐፍ ነው። ይህንም በሶስት አይነት መንገድ አድርጎ ይገልጸዋል ማለት ነው። ይህም በሰፈር፣ በሳፋር፣ በሲፑር በማለት ይታወቃል። ያው ይህም ራሱ እነዚህ ሶስቱም ቃላቶች ራሱ ልዩ ምስጢር ያላቸው ናቸው። ነገር ግን ሁሉ ነገር አሁን ልንማር አንችልም። ነገር ግን ያው ነው የዚህ የትምህርት ዋና ዓላማ በአይሁዳውያን ስንት መጽሐፍ እንዳሉና የተለያዩ ጸሐፊዎችም የጻፏቸው መጽሐፍ ስላሉ እነዚህንም አብሮ በዚያው ለመግለጽ ስለሆነ ማለት ነው። ስለዚህ ይህ አብርሃም የጻፈው መጽሐፍ እንግዲህ የሚያተኩረው የዓለም ፈጣሪ ይህንን ዓለም እንዴት አድርጎ እንደፈጠረውና እንዴት አድርጎ ቁሳዊ አካል ያልነበረውን ወደ ቁሳዊ አካል እንዴት አድርጎ እንደቀየረው የሚያስተምረን ነው። ይህንን በመከተል የኦሪት ሊቃውንቶችም ልክ ይህንን መመሪያ በመጠቀም ሰውን እንደፈጠሩ ይነግረናል። በጎችን የተለያዩ ነገሮችን እየፈጠሩ ይበሉ እንደነበር ይነግረናል ማለት ነው። ይህም ልዩ ምስጢር የሆነ መጽሐፍ ነው። ወደፊት እንማራለን ማለት ነው። ይህም ራሱ በባቢሎን ታልሙድ በግማራ ሰናሃድሪን በምዕራፍ 63 ቁጥር 1 ላይ ተጽፎ ይገኛል ማለት ነው። ሌላም ክፍሎች አሉ፣ ግን በአጠቃላይ ይህ አብርሃም የጻፈው መጽሐፍ ይህንን ይመስላል ማለት ነው። እንግዲህ በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው ይህ ትምህርት የተለያዩ ሰዎች ላይ እንዲደርስ like እና share እንዲሁም subscribe በማድረግ ሁላችንም እንድንማማር ይረዳን ዘንድ በትህትና እንጠይቃለን። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם አሜን በአሜን።